አውቃለሁ አውቃለሁ፣ የትርጉም ፊልሞችን እያስጫናችሁ ነው የምታዩት፣ ወይም ደግሞ ዩቲዩብ ላይ በእንግሊዝኛ ሆነ በተለያዩ ቋንቋ የተሰሩ ቪዲዮዎችን ሳትረዱት እንደው በደፈናው ነው የምታዩት። ለእናንተ የሚሆን ዛሬ ምርጥና አፋጣኝ የሆነ መፍትሄ ይዤላችሁ መጥቻለሁ። ቋንቋ ልመዱ ምናምን ዝባዝንኬ የሌለባችሁ ሳይሆን በጣም በቀላል መንገድ የትኛውንም ፊልም፣ የትኛውንም የዩቲዩብ ቪዲዮ፣ even ከስልካችሁ ላይ ያለ ትርጉም ያወረዳችሁት ፊልም ራሱ በቀላሉ በትርጉም ማየት የምችሉበትን application ይዤላችሁ መጥቻለሁ። ይህን application እንዴት አወራረዱን አሳያችኋለሁ። መጀመሪያ ግን አጠቃቀሙ እናይና አወራረዱን ደግሞ መጨረሻ አካባቢ ላሳያችኋለሁ። ወደ application ኑ እናልፋለን። Application ኑን ስከፍቱት እንደዚህ እንደምታዩት ይመስላል። በጣም በጣም ምርጥና አሪፍ የሆነ ግራፊክስ ነው ያለው። እንደምታዩት application ኑ በጣም የተለያዩ playlist ኦች አሉት። እንደምታዩት የተለያዩ for beginners የሚል አለ። ከታች TV show ዎች አሉ። በጣም ቀላል ነው ለአጠቃቀም። Scroll እያደረጋችሁ የምትፈልጉትን ፊልም ወይም የተፈለጉትን ቪዲዮ ማየት ትችላላችሁ ማለት ነው። ወደ ታች classic እዚህ ጋር ከላይ pop up አለ። Pop ዘፈኖችን እዚህ ላይ classic ላይ ታገኛላችሁ። እዚህ ጋር movie አለ። Trailer ዘውግ ያላቸውንም የተለያዩ ፊልሞችን እዚህ ላይ ታገኛላችሁ ማለት ነው። እንደምታዩት Twilight አለ፣ የተለያዩ Spiderman አለ። የተለያዩ ፊልሞችን እዚህ ላይ ማግኘት ትችላላችሁ። እዚህ ጋር news and knowledge አለ። እውቀታችሁንም አዳዲስ ዜናዎችንም ማግኘት የምትችሉበት እዚህ ጋር አለ ማለት ነው። እና ወደ ታችም ወደ ላይም ያደረጋችሁ ማግኘት ትችላላችሁ። እዚህ ጋር music አለ። የ music ዘፈኖችንም እዚህ ጋር በትርጉም ማየት ትችላላችሁ ማለት ነው። እንደምታዩት እኔ እዚህ ጋር የጀስቲን ቢበር ከፍታለሁ። የጀስቲን ቢበር እንደምታዩት በፍጥነት ነው የሚከፍተው። Connection ራሱ ብዙም አይፈልግም ማለት ነው application ኑ። እንደምታዩት እዚህ ጋር በቀላሉ ሲከፍት ከታች የቋንቋውን ይቀይረዋል ማለት ነው። ወደ አማርኛም ወደ እንግሊዝኛም አድርጎት ነው የሚተረጉምላችሁ። ከላይ አንድ ቃል ሲናገር ከታችም በቀላሉ ያሰመረበት ቋንቋ የቱ ጋር እንደደረሰ ማወቅ ትችላላችሁ ማለት ነው። በጣም ቀላል ነው ለአጠቃቀምም፣ በጣም ምርጥ የሆነ application ነው። እንደምታዩት ወደ ኋላ በመመለስ የተለያዩ እዚህ ጋር shadowing የሚል አለ። እዚህ ጋር እንግሊዝኛ lessons የሚሉት ገብታችሁ ማወቅ ትችላላችሁ። እዚህ ጋር motivational speaker ኦችን እዚህ ጋር ታገኛላችሁ ማለት ነው። ሌላኛው ደግሞ በጣም ያልነገርኳችሁ ነገር ከታች የዩቲዩብ ምልክት አንዴ በመንካት ብቻ ወደ ዩቲዩብ ገብታችሁ የዩቲዩብ ቪዲዮዎችንም እዚህ ላይ ማግኘት ትችላላችሁ ማለት ነው። ለምሳሌ የተለያዩ እዚህ ጋር scroll እያደረጋችሁ የምትፈልጉትን ዘፈኖችንም የተለያዩ ፊልሞችንም ማግኘት ትችላላችሁ። እዚህ ጋር አንዳንድ የማያስፈልጉ ቪዲዮዎች አሉ። እነሱን scroll እያደረጋችሁ ማሳለፍ ይጠበቅባችኋል። እንግዲህ ሌላኛው ምንድን ነው? እንደምታዩት የተለያዩ ፊልሞች እዚህ ይገኛል። እኔ አሁን ለምሳሌ ይህን ፊልም ከፍቼ ያሳያችኋለሁ። ከዛ ከፍቱት እንደምታዩት በቀላሉ በፍጥነት ይከፍትላችሁና እንደምታዩት ቋንቋውን ልክ አንድ ቃል ሲናገሩ ይናገራል ማለት ነው። እዚህ ጋር ያጠፋሁት እኔ ድምፁን copyright እንዳይልብኝ ነው ዩቲዩብ፣ ለዛ ያጠፋሁት እንጂ ማየት ትችላላችሁ ማለት ነው። ቀላል ነው ለአጠቃቀም፣ ምንም ነገር የሚከብድ ነገር የለውም። የተለያዩ scroll እያደረጋችሁ የምታገኟቸውን ፊልሞች ማየት ትችላላችሁ ማለት ነው። ሌላ የተለያዩ ፊልሞችን የተለያዩ ቪዲዮዎችን በቀላሉ የዩቲዩብ ላይ ማግኘት ትችላላችሁ። ምንም የሚከብድ ነገር የለውም። ሌላኛው ምንድነው ያልነገርኳችሁ፣ files ገብታችሁ ወደ back ብላችሁ ትመለሱና የ files ዘፈኖችንም ማግኘት ትችላላችሁ ማለት ነው። እንደምታዩት እዚህ ጋር የ files ምልክቷን አንዴ ትነኳታላችሁ። ከዛ የምትፈልጉትን ፊልም እዛ ላይ ማግኘት ትችላላችሁ ማለት ነው። Application ኑን ለማውረድ ቀላል ነው። ወደ ቴሌግራማችሁ መግባት ትችላላችሁ። የመጀመሪያው መንገድ እሱ ነው። ወደ ቴሌግራም ትገቡና @ያክቲክ ብላችሁ search ታደርጋላችሁ። ከዛ በኋላ የሚመጣላችሁን ቻናል ወደ ውስጥ በመቀላቀል application ኑን ማግኘት ትችላላችሁ ማለት ነው። እንደምታዩት እዚህ ላይ ይለቀቅላችኋል። እኔ አሁን ቪዲዮ የሰራው ስለሆነ ነው ያለቀቁት። እዚህ ላይ ማግኘት ትችላላችሁ ማለት ነው። በጣም ምርጥ የሆነ ቻናል ነው። የተለያዩ አዳዲስ መረጃዎችንም የተለያዩ application ኖችንም እዚህ ላይ ማግኘት ትችላላችሁ ማለት ነው። Join ብላችሁ መቀላቀል ትችላላችሁ። ካልፈለጋችሁም ይቀራል። ለማንኛውም ሌላኛው ሁለተኛው መንገድ ደግሞ ከ Play Store ላይ ማውረድ የምችሉበት መንገድ ነው ማለት ነው። ከ Play Store ላይ ያለ ይመስለኝ ነበረ፣ አሁን እናገኘሁት እዚህ ጋር ማግኘት ትችላላችሁ ማለት ነው application ኑን። የዛሬው ቪዲዮአችን ይህን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ሌላ ጊዜ እንድንገናኝ ይጠቅመናል ማለት ነው።